ሰላም ጤና ይስጥልን። ውድና የተከበራችሁ የቤተሰብ ሁለገብ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ? በተለያዩ ዓለም ዳርቻ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ ሙስሊም ክርስቲያን እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ዛሬም እንግዲህ በአዲስ ቪዲዮ መጥተናል። እንግዲህ በጽናት ድራማ ተከታታይ ድራማ አብረን እየተደሰትን እየተዝናናን ትምህርትን እያገኘንበት ነው ብዬ ተስፋ አደርጋለሁ። እንግዲህ በክፍል 32 እንደተመለከትነው ቤቲ ለጽናት መድኃኒት በመስጠት ጽናትን ለመግደል ሙከራ አድርጋለች። ያው ጽናትም እንዳየነው ራሷን ስታ ሶፋ ላይ በመውደቅ የድረሱልኝ ጥሪ ስታሰማ ነበረ። ኪራም ደርሶ እሱም የድረሱልኝ ጥሪ ናሆም ቤታ እያለ ሲጣራ ተመልክተናል። እንግዲህ በክፍል 33 እንግዲህ ምን
አረ ምሮችን ልጅ አንድ ነገር በያት። ከዚህ በላይ ራሷን መጉዳት የለባትም።
ኪራ ዝም በል፣
እንዳጠፋው እኮ አውቃለሁ፣ ግን
ዝም በል። ቆይ ይቺ ልጅ ብትሞትስ ኖሮ ንገረኝ እስኪ። መጀመሪያም ነግሬህ ነበር አይደል? ሲቀጥል ደግሞ ቤቲንም እንደዛ ገፍተህ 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 ጭራቅ አደረካት፣ ሰይጣን አደረካት አይደል?
እንግዲህ ጽናትን ቤታ ናሆምና ኪራ ከሆስፒታል ይዘዋት ወደ ቤት ተመልሰዋል። ጽናት ልቧ ተሰብሯል። በጣም አዝናለች። ምክንያቱም ጽናት ልጇን አታለች። በጣም ያሳዝናል። ውስጧ በጣም ተሰብሯል። ሀዘን በዛ፣ መከራ በዛ። ቆይ ግን ለምን በእኔ ላይ እያለች ፈጣሪዋን ታማረራለች። ስቅስቅ ብላም ታለቅሳለች። በዚህ መሀል ናሆምም የዚህ ሁሉ መሰረት አንተ ነህ፣ አንተ ነህ ይህን ሁሉ ያረከው ብሎ ኪራን ይወቅሰዋል። ኪራም እኔ ምን አደረግኩኝ? በእርግጥ ለችግሮች መንስኤው እኔ ነኝ፣ ግን ይሄ ሁሉ ይፈጠራል ብዬ ቤቲም ይሄን ያህል ትሄዳለች ብዬ አላሰብኩኝም በማለት ይናገራል። ናሆምም እኔ እችን ልጅ ባገኛት ሲጥ አድርጌ ነው የምገላት፣ እንደው ፊት ለፊቴ ብቻ ላገኛት እያለ በጸጸትና በቁጭት በጣም በንዴት ይናገራል። ቤታም በዚህ መሀል ቆይ እች ልጅ አታሳዝናችሁ? ቆይ የሁላችሁም ኃጢአት የሁላችሁም በደል ተሸካሚ ለምን ትሆናለች? በጣም ነው የጎዳችኋት፣ ውስጧ በጣም ተሰብሯል። እኔ አትሂጂ እያለችኝ ለመሄድ ባልነሳ ኖሮ ግፋ ቢል መድኃኒት መጠጣቷን ባላቆም ልጇን እንኳን ማትረፍ እችል ነበረ ብላ በጸጸት ራሷን ትወቅሳለች። በቃ ሁሉም በጸጸት ራሳቸውን እየወቀሱ ይገኛሉ። በዚህ መሀልም ጽናት ስቅስቅ ብላ እያለቀሰች ፈጣሪዋን ታማርራለች። ቤታም ተይ ጽናት፣ ፈጣሪ እኮ ምክንያት አለው ይህንን ነገር የሚያደርገው ብላ ትላታለች። ዛሬ ላይ ተናደሽ ይሆናል ይህን የምትዩ፣ ነገ ላይ ግን ፈጣሪን ታመሰግኘዋለሽ ትላታለች። አይ ቤታ፣ ሁልጊዜም እኮ በእኔ ላይ በቃ ይሄ ነው እንታ ታዲያ በችግሬ በሁሉም ነገር ፈጣሪን ተመስገን እያልኩት እየኖርኩ ነው። ግን ለምን ለምን በእኔ ላይ ይሄ ሁሉ መከራ ይሄ ሁሉ ስቃይ ብላ ስቅስቅ ብላ ታለቅሳለች። በዚህ መሀልም ናሆሜ በቃ አረፍ በይ ጽዬ ብሎ ይላታል። ቤታም ነይ በቃ ወደ ክፍል ይዤሽ ልሂድ ትላታለች። ናሆምም በቃ የኪራ አልጋ ላይ ትተኛ ብሎ ይላል። ጽናትም በፍጹም እሱን የሚያስታውሰኝ ቦታ ላይ መሆን አልፈልግም ብላ ትናገራለች። ናሆምም አይ መሬት እኮ ላንቺ ጥሩ አይደለም፣ አሁን ባለሽበት ሁኔታ ጥሩ አይደለም ይላታል። ጺም አይ ናሆሜ እኔ እኮ መሬት የለመድኩት ነው የገጠር ልጅ አይደለሁ ብላ ትላለች። ቤታም ቆይ በቃ ናሆሜ እኔ ያስተኛታለሁ ብላ ወደ ክፍል ይዛት ትሄዳለች። የኪራ አልጋ ቤትም አስተኝታት ቀስ ብላ አልብሳት በመውጣት ላይ ትገኛለች። በዚህ መሀል ናሆም ኪራን በቃ ከዚህ እንዲወጣና ለጥቂት ጊዜ እንዳታየው ይለዋል። ኪራ ይቅርታ የምታደርግልኝ ይመስላል ይለዋል። ናሆምም አላቅም፣ ፂ በጣም መልካምና ውስጧ ንጹሕ የሆነች ሴት ናት፣ ምናልባት ይቅርታ ልታደርግልህ ትችላለች ብሎ ይመልስለታል። ኪራም ጓዴ አንተስ ይቅርታ አታደርግልኝም ብሎ ይጠይቀዋል። ናሆምም አዝናለሁ ኪራ፣ ያደረግከው ስህተት ያደረግከው ጥፋት በጣም ከቀን በቀን እየበዛ ነው። ውስጤን በጣም ሰብረኸዋል። እችን ሚስኪን ልጅም አሳዝነሃታል። ቆይ ግን ለምን ብሎ ይለዋል። እኔ ወድጄና ፈቅጄ አይደለም ያረኩት ይሄን ነገር ይላል ኪራም። ናሆምም አዝናለሁ፣ ለእኔ ጊዜ ስጠኝ ብሎ ይለዋል። አሁን ግን ከዚህ ብትሄድ ጥሩ ነው፣ ለትንሽ ጊዜ ፊቷን አትታይላት ይለዋል። ኪራም እሺ እንዳልክ ብሎ ቤቱን ለቆ ይወጣል። በዚህ መሀልም ቤታ ፂን አስተኝታ ከወጣች በኋላ ወደ ኪራ ጋር ትሄዳለች። ኪራም መኝታ ክፍል ቁጭ ብሎ በጸጸትና ራሱን በመጸጸት በቃ ነገሮችን ለምን ብሎ ከፈጣሪው ጋር ትግል የፈጠረ ይመስላል። በዚህ መሀል ቤታ ትገባለች። ከዛ ነገሮች እንዳልተፈጠሩ በመረጋጋት ይቀመጣል። ቤታም አጠገቡ ቁጭ ትልና ቆይ ለምን ኪራ ከኔ ነው ውስጥ ከሚታገልህ ነገር ነው የምትሸሸው? ቆይ ምንድን ነው እሱ ብላ ትጠይቀዋለች። አልቻልኩም። ቆይ ፂ እንዴት ናት ብሎ ይጠይቃታል። አላቅም፣ እንዴት ብዬ እንደምነግርህ አላቅም። ውስጧ በጣም ተጎድቷል። በጣም አዝናለች። ያቺ ሰውን ሰርታ የምታጠግብ፣ ሰውን በሳቋ ደስታ የምትሰጥ ዛሬ ላይ ሁሉ ነገር ጨልሞባታል። ምግብ አልበላ ብላለች። ያ ፈገግታዋ ተከርኗል። በቃ ምን ልበልህ ኪራ፣ ደስታ ርቋታል። ጽዬ በጣም አዝናለች፣ በጣም ተጎድታለች። እሷ ቦታ ሆኜ ካላየሁት በስተቀር በእርግጥ የውስጧን ቁስል እንዴትም ብዬ ላውቀው አልችልም ብላ ትናገራለች። ኪራም ይቅርታ የምታደርግልኝ ይመስልሻል ይላታል። ቤታም ምችለውን ሁሉ አድርጋለሁ ብላ ትመልስለታለች። ጽናትም ከተኛችበት ቀና ብላ ስቅስቅ ብላ ታለቅሳለች። በቃ ለምን አምላኬ ብላ ከአምላኳ ጋር ትግል የፈጠረች ይመስላል። በጣም ታለቅሳለች። ሆዷንም ይዛ ልጄን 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 ብላ ስቅስቅ ብላ እያለቀሰች በቃ ደግማ ደጋግማ ወደ ፈጣሪዋ ትማጸናለች። ቆይ ለምን አምላኬ ለምን የሁሉ ፈተና ለምን ልጄን ብላ በቃ በልጇ በጣም ውስጧ እንደተሰበረ ስቅስቅ እያለች ታለቅሳለች። በዚህ መሀል ስልክ ጮኸ። ስልኩንም አንስታ ቤታ ነበረች። የመሳለቅ እንትን ታናግራታለች። ከዛም በኋላም አንቺ ጨካኝ፣ ቆይ ለምን ቆይ ልጄ ላይ ለምን ይህን ነገር ፈረድሽበት ብላ ትላታለች። ቤታም አዝናለሁ፣ እኔ ለልጅሽ አልነበረ የሚያስብኩት አንቺን ለማጥፋት ነው። ታውቂያለሽ ምን ያህል ውስጤን እንደጎዳሽኝ። እንደዚህ ነበር ውስጤንም እርር ያለው። አዝናለሁ፣ ይሄ ሕፃን ያንቺን ጽዋ ወሰደ ብላ ትላታለች። ቆይ ግን ለምን ለምን ይሄ ሁሉ በደል ለምን ብላ ትላታለች። አይ እንግዲህ አታለቃቅሽብኝ፣ ፍቅሬን እኮ ነው የቀማሽኝ ብላ ትላታለች። ጺም እኔ ፈጣሪን የምለምነው የዓለም ሁሉ ፈተና በአንቺ ላይ እንዲደርስ ነው፣ ሌላ ምንም አይደለም ትላታለች። ቤታም አይ ፈጣሪ እንኳን እንደዚህ አያደርግም በምን በደሌ ብላ ትላታለች። ጺም እንዴ ብለሽ ብለሽ ከፈጣሪ ትግል ጀመርሽ ትላታለች። በዚህ መሀልም ስልኩ ተቋረጠ። ናሆምም ኪራም መኝታ ሳሎን ገብቶ በቃ ራሱን እያስጨነቀ ራሱን ወደ ፈጣሪ እየወቀሰ ነበረ። ከዛም ወደ ሳሎን በመግባት ሳሎን ሶፋ ላይ ተኝቶ ነበረ እና በቃ ከራሱ ጋር ትግል ለምን ቆይ እቺ ምስኪን ጎዳዋት እያለ በራሱን በጸጸት እየገደለ ይገኛል። በዚህ መሀልም ጽናት በረንዳ ላይ ቁጭ ብላ ከራሷ ጋር አየር እየተቀበለች እንትን እያለች ነበር። በመሀልም ናሆም መጣ። እንዴ ፂ ለምን በረንዳ ላይ ብሎ ይላታል። አየር ልውሰድ ብዬ ነው ይላታል። ከዛ በኋላ ከሩቁ ሳይሽ እኮ የ10 ብሩን አጃክስ መሰልሽኝ በማለት ሊያስቃት ይሞክራል። ሀይ ናሆሜ እንደው ቀልድህ እኮ ትለዋለች። በዚህ መሀልም እያወሩ ብርዱ በጣም ኃይለኛ ነው፣ ወደ ውስጥ እንግባ ይላታል። አይ ትንሽን የአየር ልውሰድ ትለዋለች። በፍጹም ትቼሽ አልገባም ይላታል። ከዛም ምግብ በልተሻል ይላል። አዎ ለመኖር ትለዋለች። እንዴ እኛ ለመብላት ነው የምንኖረው ብሎ ይላታል። አይ ናሆሜ በፍጹም እንደዛ ለማለት ፈልጌ አይደለም። እሱም ቀበል ይልና ትንሽ መብላት ፈልጋለሁ ይላታል። አይ እኔ ብቃኝ አንተ ብላት። አይ በፍጹም እዚህማ ትቼሽ አልገባም፣ ውይ በጣም ይበርዳል፣ ወደ ውስጥ እንግባ ይላታል። ናሆሜ ትንሽ እኔ ልቆይ፣ በፍጹም ትቼሽም አልገባም በማለት እጇን በመያዝ ይነሱና ወደ ቤት ይገባሉ። ወደ ውስጥም ሲገቡ ኪራ ሶፋ ላይ ተኝቶ ነበረ። ደንግጦ ተነሳ። ከዛም ሁለቱም ቁጭ አሉ። ለጽናትም እንዴት ነሽ አላት። ደህና ነኝ፣ ነይ ወደዚህ ደገፍ በሚልበት ሶፋ ላይ ተቀመጭ ይላታል። አይ እርስ ይመቸኛል፣ የገጠር ልጅ አይደለም ብላ ትለዋለች። መልሷ ሁሉ አጫጭር ነበረ። ናሆሜም ተይጺ እዚህ ጋር ደገፍ ብትይ ይሻልሻል ብሎ ይላታል። አዎ እዚህ ጋር ደገፍ በይ ብሎ ኪራም ቀበል ይልና ይናገራል። ከዛም ናሆሜ ሲያስጨንቃት ተነስታ ወደ ሶፋው መደገፊያ ትሄዳለች። ኪራም ቦታውን በመቀየር እሷ መጀመሪያ የተቀመጠችበት ይቀመጣል። ኪራም ምግብ በልተሻል? አዎ። መድኃኒት ወስደሻል? አዎ። መልሷ ሁሉ አጫጭር ነበረ። በዚህ መሀልም ኪራና ናሆም ይነጋገሩ ጀመረ። ይቅርታ የምታደርግልኝ ይመስልሃል? በቃ የራሳቸውን ነገር እየተናገሩ ምንድን ነው የምትሸቋሸቁት ብላ በመሀል ጣልቃ ገባች። አይ ኪራ ቤቱን ትቼላት ልሂድ፣ በቃ እሷ ከምትጨናነቅ ነው የሚለው ብሎ ናሆም ይናገራል። አይ በፍጹም ቤቱንም አጥሎ መሄድ የለበትም ብላ ትላለች። በዚህ መሀልም ሁለቱም ወደ ውጭ ተነስተው ይወጣሉ። ቤታ ቤት ነበረችና ወደ ፂ ተመታ ገበያ ሱቅ ልትሄድ ሄደች ተነስታ። ከዛም ኪራና ናሆም መጥተው ቤታ የት ናት ይላ፣ አይ ወደ ሱቅ ወጥታለች ብላ ትመልሳለች። በዚህ መሀል ድንገት ቤታ መጣች። እንዴ እድሜሽ ረጅም ነው እያነሳንሽ መጣን ትላለች ፂ። እያማችሁ መሆን አለበት ብላ ቤታም እንደ ቀልድ በመሳቅ እንትን ትላለች። አረ በፍጹም በምን አቅማችን አንቺ እናማሻለን እያሉ በመሀል እየተሳሳቁ ይገኛሉ። እናም ኪራና ናሆም ወደ ውጭ ወጣ ብለዋል። ቤታና ጽዮም ናቸው ቤት ውስጥ ያሉት። ጺም ሶፋ ላይ ጋደም እንዳለች በሩ በኃይለኛ ተንኳኳ። በጣም በጣም በኃይለኛ። በዚህ መሀል ጺ እኔ ተነስቼ ልክፈት ስትል ቤታ አረ በፍጹም እኔ ከፍታለሁ ብላ ቤታ በሩጫ ወደ ግቢው ሄደች። ግቢው በኃይለኛ ነው የሚኳኳው። እንደምንም ሮጣ በሩን ስትከፍት አንዲት ወጣት ዘላ ገባች። ቤታም ደንግጣ አቤት አለች። የሚበላ ይኖራቸዋል ብላ በመርበትበት ስሜት ትናገራለች። መንገደኛ ነኝ፣ ትንሽ የሚበላ የሚጠጣ ነገር ካላችሁ በማለት ትርበተበታለች። አዎ ምናምን ብላ ቤታም በቃ በመደናገጥ ስሜት ግራ በመጋባት ትመለከታታለች። ነይ እዚች በር ላይ አረፍ በይ ምግብ ላምጣለች ትላለች። አይ ወደ ውስጥ ልግባ ትላታለች። እንዴ ምን ነው? አይ ምናልባት ወንዶች ከመጡ እንዳያዩኝ ብዬ ነው ውስጥ ልግባ ብላ በቃ በመርበትበት ሁኔታ ታናግራታለች። ቤታም እሺ ነይ ብላ ወደ ቤት ወደ ውስጥ ይዛት ትገባለች። ወደ ውስጥም ይዛት ገብታ እንድትቀመጥ ትጋብዛታለች። ጺም ከተኛችበት ብድግ ትልና ማናት ትላታለች። መንገደኛ ናት ምግብ ብላ ነው፣ ቆይ ምግብ ላምጣ ብላ ቤታ ወደ ኩሽና ትገባለች። በዚህን ጊዜ ፂ ብድቀና ብላ ከመቀመጫዋ ከመኝታዋ ደገፍ ትላለች። ያቺ ልጅም ደህና ነሽ እንዴ ምን ሆነሽ ነው ትላታለች። አይ ትንሽ አሞኝ ነው እንዴት ነሽ ስትላት ጽዮን እግዚአብሔር ይመስገን ትላታለች። እግዚአብሔር ይመስገን ብላ ተመልሰላ አዎ ያው በእናንተ እምነት እኮ ልመልስልሽ ብዬ ነው ብላ ትርበተበታለች። አይ እሺ በቃ ትላትና ጺም ዝም ትላለች። ምንሽን ያመመሽ ትላታለች። ሆዴን ነፍሰ ጡር ነሽ ትላታለች። በምን አወቅሽ? አይ ሰዎችን እንደዚሁ አይቼ ስለማቅ ነው ብላ በመርበትበት ይቀሽት የበመንቀሽቀሽ ሁኔታ ላይ ትናገራታለች። በውስጧም ፂ የሆነ ነገር ትልና ዝም ትላ ምን አልሽ? አይ ምንም ትላታለች። በዚህ መሀልም ቤታ ከኩሽና ትመጣለች። ከዛም ሽንት ቤት አሳይኛለሽ ብላ ትላታለች። እሺ ብላ ወደ ሽንት ቤት ይዛ ትሄዳለች። ሽንት ቤት በር ላይም ቤታ ቆማ እየጠበቀቻት ከሽንት ቤቱ ትወጣለች። ሞዴስ ይኖርሻል ብላ ትጠይቃታለች። ቤታም አይ አሁን የለኝም ግን ገዝቼልሽ ልመጣ እችላለሁ ብላ ትወጣለች። እች ልጅም ተመልሳ ወደ ሽንት ቤት ትገባለች። ቤታም ቦርሳዋን ይዛ ወደ ሱቅ ሄደች። እቺ ወጥ ልጅም ከሽንት ቤቱ ከፍታ በፍጥነት ወደ ፎቅ ትወጣና ወደ ቤት ትገባለች። Kitchen ን በመሄድ ያቀደችውን ሀሳብ ለመፈጸም ፊቷን ትገልጻለች። ለካ ቤቲ ነበረች ራሷን ቀይራ ማንነቷን ሰውራ ወደዛ ቤት የመጣችው። እናም ምግቡ ላይ መድኃኒት ጨምራ ሁሉንም ለመጨረስ አስባ አቅዳ መድኃኒት ይዛ መጥታለች። እንዳለችውም በምግቡ ላይ መድኃኒቱን ጨምራ በቃ ምግቡ ተዘጋጅቶ አለቀ ብላ ውስጧ በደስታ ስሜት ተፍለቀለቀ። ድስቱንም ከዳና ቦታውን በማጽዳት ፊቷን ሸፋፍና ድጋሜ ወደ ሳሎን ትሄዳለች። ናሆምና ኪራም ወደ ቤት እየተፋጠኑ ይመጣሉ። ኪራ በጣም ተጨንቋል። ታውቃለህ፣ ሁለቱም ስልካቸውን አያነሱም። ምን የተፈጠረ ነገር አለ ብለው በፍጥነት ወደ ቤት እየሮጡ ነው። ናሆምም አራት አካብድ ብናት አንተ ደግሞ ይሄ እኮ ያለ ነገር ነው። እኔ እንዲህ ስትንቀሸቀሽ አንድ ቀን እንቅፋት መጥቶ ድፍት እንዳትል ነው የምፈራው ብሎ ይቀልድበታል። ኪራ ደግሞ አንተ በዚህ ሰዓት ይቀልዳል፣ እኔ ምን ያህል እንደተጨነቅኩ አታውቅም፣ አንተ ምንም አይሆኑም ብሎ ናሆምም ይናገረዋል። ብቻ በፍጥነት እየተራመዱ እያለ ድንገት ናሆም ዞር ሲል ኪራን ካጠገቡ ያጣዋል። እንዴ ብሎ ኪራም በፍጥነት በሩ ላይ ሲደርስ አች ወጣት ከቤት ድንገት ትወጣለች። በር ላይ ተገጣጠሙ። ከዛም ማነሽ አላት። እንዴ አንተ ማነህ አለችው። እንዴ በገዛ ቤቴ ማነህ?
ማንም የለም እንዴ ቤት ብላ ትለዋለች። ማንስ አስገባሽ ብሎ ይላታል። ቤታ እንዴ ስሟን በምን አወቅሽ? አይ ለመታወቅ ያህል ጠይቂያት ነው ብላ በመርበትበት ሁኔታ ትናገራለች። በዚህ መሀልም ናሆም በፍጥነት ልቡን እያለከለከው የድካም ስሜት እያለ ሲሮጥ በር ላይ ይደርሳል። አንተ እንደ አባ ሸማኔ እኮ ነው ተወርውር ያመለጥከኝ፣ ቆይ ምን ሆነ ነው ብሎ ድንገት እሷን ያታል። እንዴ ቤታ ዛሬ ደግሞ ምን ሆነሽ የተሸፋፈንሽ ብሎ ፊቷን ድንገት ሲገልጠው ቤቲ ናት። ኪራም አንቺ ጨካኝ አረመኔ ምን ልትሆኝ መጣሽ ብሎ ናሆም እሷን ያዛት ብሎ በፍጥነት ወደ ቤት ሲሮጥ ይገባል። ወደ ቤትም ሮጦ ይገባል። በመሀልም ቤቲና ጽዮን ምግባቸውን ሊበሉ ተነሺ ቤታ ተነሺ ምግብ እንብላ ብላ ምግብ አቀራረበች። ጺም ትንሽ ልቆይ ባክሽን ትላታለች። ቤታ በፍጹም መብላት አለብን ትላታለች። ጺም በቃ እሺ እጄ ልታጠብ፣ አይ እኔ እጄ ውሃ ላምጣለች ትላታለች። በፍጹም እኔ ተነስቼ እታጠባለሁ ብላ ጽዮንም እጇን ታጥባ ትመታለች። ቤታም ምግቡን አቀራርባ ጠብቃታለች። ሊበሉ እየተዘጋጁ ባለበት ሰዓት ላይ በፍጥነት ድንገት ኪራ በሩን በርግዶ ይገባል። እንዴ ኪራ ምን ነው ትለዋለች ቤታ። ደህና ናችሁ ሁላችሁም ሰላም ናችሁ ብሎ ሁለቱንም በመዳበስ ያቸዋል። እኛ ደህና ነን ምን ሆንክ ትለዋለች ቤታ። የሚገርመው ምግብ ልንበላ ስንቀርበን የመጣኸው በልና ቁጭ በል እንብላ ትለዋለች። አይ አይ በፍጹም አልበላችሁም ምግቡ ይላል። አልበላንም ምንድን ነው ትለዋለች ኪራ። ጺም እንዴ አልበላንም ምንድን ነው እሱ ትለዋለች። እንኳንም አልበላችሁም በማለት ላይ ያለ ናሆሜ ቤቲን ወደ ቤት ገፍትሮ በማስገባት ይዟት ይገባል። እናም ምግቡ ላይ መርዝ ሳታረግ አትቀርም እና ቅድም የመጣችው ማን ነበረች ብሎ ሲል ብላ ኪራ በቃ በድንጋጤ እያየች ድንገት ቤቲን ይዟት ገባ ናሆም። ከዛም እሷ ነበረች ቅድም የመጣችው ራሷን ቀይራ በማለትም ኪራ ይናገራል። በዚህ ሰዓት ብድግ ትልና አንቺ ጨካኝ አረመኔ፣ ቆይ ምን በደልኩሽ? ከዚህ በላይ ምን ታረጊኝ? ብላ ጽዮን ቤቲን ታቃታለች። በዚህ መሀልም ቤታም ብድግ ትልና አንቺ አረመኔ፣ አንቺ ጨካኝ ብላ ስትላት ቤታም ሄ በሽተኛ ብላ ትላታለች። በዚህ ሰዓት ቤታ ተዳናዳ ቤቲን በጥፊ ትላታለች። ከዛም ሁለቱንም ናሆም ያረጋጋቸውና ቁጭ ይላሉ። ድንገት ሳያስበው ኪራ ዘሎ ያንቃታል። መሬት ላይ ጥሎ አንገቷን ያንቃታል። ከዛም እሷም በቃ የሞት ሲቃይ የመተናነቅ ያህል እያለች ትላለች። ኪራም ቤቲ ተነሺ፣ አታስመሲ፣ አታስመሲ፣ ተነሺ ብሎ ኪራም ይጮህባታል። በዚህ መሀልም ናሆሜ ተዋት፣ እችን ገለህ ራስን ለእስር ቤት ልትሰጥ ነው ብሎ ኪራን ያስተዋል። ቤቲ መሬት ላይ ተዘረራ በማጣጣር ስሜት አውቃ ራሷን ዘርራለች። በዚህ መሀል ኪራ ናሆም በቃ ያልጠበቀው ስሜት ተነሳበትና ብድግ ብሎ አነቃት ቤቲን። በቃ ሲጥ አርጌ እገልሻለሁ አንቺ ጨካኝ አረመኔ እያለ በጩኸት ይጮኋል። በዚህ መሀልም ኪራ ያስነሳውና ሁለቱ ሁሉንም አረጋግቶ እሷን ነይ አንቺ ጨካኝ አረመኔ ነይ ውጪ ብሎ ይላታል። ራሴ ነው የምወጣው ልቀቀኝ ብላ ትላለች ቤታም። ኪራም ነይ ራሴ ነኝ ጎትቼ ማስወጣሽ ብሎ በእጇን በመጨምደድ ወደ ውጪ ይዟት ይሄዳል። በሁለቱ ከዚህ በኋላም ናሆም ጽናትና ቤታ አንድ ላይ ቁጭ ብለው በቃ ራሳችሁን አረጋጉ በማለት ናሆም ይናገራል። እንግዲህ ውዶችዬ ክፍል 33 በዚያ በቃ። ክፍል 34 ምን ይሆን? ቤቲ ከዚህ በኋላ ምን ታቅድ ይሆን? ምን ታስብ ይሆን? መኪራስ ምን ሊያደርጋት ይሆን? ወደ ውጭ ይዟት ጎትቷት የወጣው በክፍል 34 የምናየው ይሆናል። ውዶችዬ አብራችሁን ስለቆያችሁ ከልብ አመሰግናለሁ። እንግዲህ ለቻናሌ አዲስ ሆናችሁ like፣ comment፣ subscribe ማድረጋችሁን አትርሱ። እንደዚህ አይነት ደግሞ አጠር ያጠር ያሉ ድራማ እንዲደርሷችሁ የደውል ምልክቷን ማብራቷ እንዳትዘነጉ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ቸር ቆዩኝ።